የኸበርትንም ታነቃር የትኸበር ንማጀ፣ የትኸበርትንም ታነቃር የትኸበር ንማጀ፣ አትሮ ጠማቸነይንታ መርካሞ ዝበቃዬ አቆሜ ቦረጀ ድማጀ አቸነ የሽንዴ እነሽኖ እንተስናይገረ።
ወይ ምን ሸዋ ወይ?
ወይ ምን ሸዋ?
ወይ ምን ሸዋ?
አተልትን ሸዋ።
ሰላም ሸዋ።
ሰላም ሸዋ ምንድን ነው?
እንዴት ነሽ ምናምን ያለሽ።
አሃ፣ እንዴት ነሽ ነው። እሺ፣ እኔ ደህና ነኝ ለማለት።
ወይ ምን ወይ ምን?
ወይ ምን ወይ ምን ብቻ።
አዛም ኩ በጉራጌ ሰላም በላ።
ሰላም የቪዳ ሰሊ ዩቲዩብ ቻናል ተከታታዮቻችን እንዴት ናችሁ? ዛሬ በቃላት ለመግለጽ ከሚከብድ ብቻ አላቅም ማለት የሚገርም ተፈጥሮ ቦታ ላይ ነው ያለነው። ከአዲስ አበባ ተነስተን አሁን ያለንበት ቦታ ምንድን ነው የሚባለው?
ግንችሌ ወረዳ እና በጎንች ቤዴ ቀበሌ እና በገጠር ስሙ ደግሞ አይዳር የሚባል በአይዳር የሚባል ቀበሌ ማለት ነው።
አይዳር።
አሁን እቺ ያለንባት አይዳር ቀበሌ ነው የምትባለው።
አይዳር ነው
አዎ፣ በጉራጌ ክልል ውስጥ የምትገኝ ነች። በጣም የሚገርም ተፈጥሮ ነው ያለው። እኔ እንጃ ገና ሳናይ ራሱ ለመግለጽ ከብዶናል። መስቀልን በዛሬ በጉራጌ ሀገር ልናሳልፍ ተገኝተናል። የሚኖሩትን ጊዜዎች በሙሉ ከኛ ጋር እንድታሳልፉ እንጋብዛችኋለን። ከኛ ጋር መልካም ቀን ይሁንላችሁ።
ጀፎረ ቦጬ ጣይኮሺ በቤደን በዋሪ ተጣያርሺ። የኳሺ ባንኸሬ ጣይተውር ንብረት ተምር ይኸር ሰፋይ ማረ። የዱንያ ደንገነ የኸሽታ መቻም ሰፊ ኮሪ የኸሽታ ቡኼ በብሼ ዘንጋ የኸሽታ ተሰባነ ፖሪ የኸሽታ ሰብያት ከሸከረ የኸሽታ ስቸን ሰቢ በኹሪ የኸሽታ እንጣጥጭ ተኸሶማ ረረግፋት ሶማ አታድባን ኸሬ ሶማ የዘንጋ ቆሮት ሶማ አግዝ የሽተ ቤደን ሶማ ጀኮረውጦት ሶማ ቃርወኼ ቃሩ ሶማ ተሰብተሸሮት ሶማ ቃርወኼ ቃሩ ሶማ ተሰብተሸሮት ሶማ። ጊዜ በጋውነት ዘንጋ ቢፈካይ ያከርፉን ጣየና ባሪዞ በታይ አምቦጣፍ ጀፈሬ ከሰብታና ዋሬ የጠበጤ ጋምት ሰድረን ባንገፈሬ ባንደሞጪ ምትሰብነቱ እንም ጊዜ ምግበቸ ነው።
በወጌ ሀነሁ እኳ መስቀረ ናከብረኒ በጉራጌ ዞን እኖር ወረዳ አይደራነና እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። እንደዚህ ውብ በሆነ ቦታ ላይ ዛሬ የመስቀልን በዓል ለማክበር በጉራጌ ዞን እኖር ወረዳ አይደር በምትባል ትንሽ አካባቢ እንገኛለን። የመስቀልን በዓል ለእናንተ ለማክበር ይኸው ዛሬ እዚህ ተገኝቻለሁ። ይሄ እንደዚህ የምታዩት የሚያምር ልብስ ይሄኛው አዝጋት ይባላል። ይሄ ደግሞ ማሽን ይባላል። የመስቀልን በዓል በጣም ደስ በሚል ሁኔታ ከማህበረሰቡ ጋር ልናሳልፍ ተገኝተናል። ቀሪውን ጊዜ ከኛ ጋር እንድታሳልፉ መልካም ጊዜ ይሁንላችሁ። እንኳን አደረሳችሁ። ቦጌ ሀናሁ።
ቦጌ ንወይዋ፣ ቦጌ ንወይዋ። ሰላም ሽዋ ወይ ምን ሽዋ? ሰላም ባሽም ወይ ምን ሽዋ? ወበጉራግኛ ሰላም ሽዋ።
በሰላም ሰላም ነው። አንቺ አቤት። እንዴ አላማረብኝም ግን ዝም አላችሁኝ።
ያው እኛ የባህላችን ነገር ስለሆነ ድንቅም አልሆነብንም።
እንዴ ታዲያ እኔ አሁን የባህል አይደለም እኮ፣ እኔ እንደውም አሁን ወድጄዋለሁ። መሄድም አይመስለኝም። ባልፈልጉ ባልፈልጉ። እንዴት ነው እዚህ እንዴት ነው ትዳር የሚገኝ? ራሴ ነው የምመርጠው?
አንቺ አይደለም ወንድ ነው የሚመርጠው።
እንዴ እኔ ባልወደውስ?
እንዴ አልወደድኩም
እንጂ ግዴታ አይደለም።
ግዴታ አይደለም። ግዴታማ ድሮ ነበር።
አሁን ቀረ። አይ በጣም ደስ ይላል። እውነት በጣም ነው የሚያምረው ሀገራችሁ።
እዚሁ እኛ ታዲያ።
አዎ እንዴ ይሆናል። ምን ይታወቃል? አስጠልፉኝና በጣም ሳላደንቅ ማላልፈው ነገር አንድ ነገር አለ እዚህ ሀገር ውስጥ ማለት ነው። በጣም የተገረመ ያው ኢትዮጵያ ውስጥ በጣም ከሌሎች ሀገሮች የሚለየን ምንድነው? ሙስሊምና ክርስቲያን ተዋዶ ተፋቅሮ ተሳስቦ የሚኖርበት ብቸኛ ሀገር ናት ብዬ መደምደም እችላለሁ። የኛ ሀገር ማለት ነው። አሁን እዚህም እንደማየው ተፋቅራችሁ ተሳስባችሁ ነው የምትኖሩት። ያ ነገር በጣም ደስ ይላል። ይህንን ሳላከብራችሁ በዚህ እንዳላልፍ ብዬ ነው። አዎ እኩል ያለው ነገር በጣም ደስ የሚለው እውነት ለመናገር። እና ዛሬ የተሰበሰባችሁበት ምክንያት ምንድን ነው? የሚያገባ ሰው አለ? ለመልስ ነው እኮ። መልስ አሁን መልስ ስትመጡ ምን ይዛችሁ ነው የምትመጡት? አዎ፣ መልስ አሁን ወደዚህ ስትመጡ ቡና ተፈልቶ ሲመጣ እስከ ጀበናው አይደል? ያየሁት እስከ ጀበናው ነው የሚመጣው። አልቆለት ማለት ነው። ዝም ብሎ መጠጣት ነው እዚህ።
አዎ፣ ቤት ተፈልቶ።
ግልግል።
ቡና አፍልተን ዳቦ ደፍተን ያው ለመልስ ብለን እዚህ መጣን።
አዎ፣ አሁን ደግሞ ሌላ ጥያቄ የምጠይቀው ምንድን ነው? አሁን በዓል ሲሆን ክትፎ፣ ስጋው፣ ሁሉ ነገር ይበላል። ሳይሆን ከዛ ውጪ በ normal ስትኖሩ ህይወታችሁ ምንድን ነው የምትመገቡት ብዙ ጊዜ?
የበቆሎ ቂጣ። የበቆሎ ቂጣ፣ ቆጮ።
የበቆሎ ቂጣና ቆጮ፣ እንጀራ ጤፍ አይቻለሁ አለ፣ ቡናም አለ።
ቡና ያው ለመጠጣት ነው።
እና በጣም ደግሞ የገረመኝ ነገር በፊት ላይ አሁን ትምህርት ቤት እና ሆስፒታል አይቻለሁ፣ ግን በፊት ላይ አባቶቻችንን እየጠየቅን ነበር። በጣም ብዙ መንገድ ተጉዘው የሚማሩ ህጻናቶች ነበሩ። ለምንድን ነው ብዙ ጊዜ ከዚህ ከቀያቸው ወደ አዲስ አበባ የሚሰደዱት ብዬ ጠይቄ ነበር። እና ያሉኝ ምንድን ነው፣ አንደኛ ትምህርት መማር አይችሉም እዚህ፣ ሁለተኛ ቤተሰባቸውን በጣም ያግዛሉ አይደለ? ያ ምክንያቱ ምንድን ነው? ትምህርት ቤት በጣም ሩቅ ነበር። ብዙ ሰዓት ነው የሚጓዙት መሰለኝ፣ 6 ሰዓት ምናምን።
አሁን?
አይ፣ አሁን ላይ ቀርቷል አይደል? ድሮ ግን እንደዛ ነበር። ትራንስፖርትም ችግር ነበር።
አዎ፣ አልነበረም።
ያን ሁሉ ተቋቁማችሁ አሁን ለዛሬ ደግሞ እንደዚህ መብቃታችሁ ደግሞ ደስ ይላል።
ወአካ ተሻሻልነ፣ ወአካ አልሐምዱሊላህ፣ ወአካ ተሻሻልነ፣ ደንጋ መነራ ተሻሻለ፣ ኢና ተሻሻልነ።
ዛሬ በየቀበሌው ነው ትምህርት ቤት ያለው።
በየቀበሌ ትምህርት ቤት አለ።
ጤና ኬላ አለ። በየቀበሌው ሁሉም ነገር ገባ።
ሁሉም ነገር አሁን
በጣም ደስ ይላል።
ዋ መንግስት ወገኔ ተሻሻልነ።
ያው እኛንም እንደ እናቶቻችን እና እንደ አባቶቻችን ልቦና ይስጠን። ያሁን ወጣቶች እውነት ባህላችንን እንድንጠብቅ፣ ሀገራችንን እንድንጠብቅ ያድርገን። እየተመረዝን ስለሆነ ማለት ነው። እና ይሄ በጣም ደስ ይላል ቦታው። እድሜና ጤና ይስጥልን ለእናትና ለአባቶቻችን። ለእኛም እንግዲህ ባንደርስም እንደነሱ እድሜ ይስጠን።
አሜን፣ አሜን።
አንፎተኘደ፣ ስሞተኘደ። አልማዝ በረከ ህነሽ። ደንጋማ ሁዋ ቦሄ አረ ሆልዋ። ኦኮ ቢት ቦገሬ ተጉ። ኢና ሳርበኒር። ውሎንገ ሳርቦ። አባም በሰንቡቹ። ቦገሬ ተህን። ብየ ቀፈረ ወኸመ።
ዋዳ ጎፈ ቃጥራን። አሜን። አቃይ ቃይ አነና አና ሰምለቅን። አሜን። ወሸበኛ አካኪሪ የገፋ ሰማ ወዘንገጥ ጥወግ። አሜን። ወዘንገጥ ጥወግ። አሜን። ብሚ ደደፈረ ትካያነክ። አሜን። አያነክ። አሜን። ካያነግ። አሜን። ተፉጀግ። አሜን። ትከኞ ትከኞ ሀይሉ። አፊያህን። አሜን። እንደ ሰር አኮይ ባህባሽ። አከደና ሀጠረ ፈዳሃ ፍዳህ። አሜን። ትግዜረህ። አሜን። ተጎይተህ። አሜን። ተኸሜህ። አሜን። ያ ቦሸኛ ኑ አቄት ዋደንጋ አይፎጥጭ። አሜን። ወግሬድ አይፈጥጫ። አሜን። ያ ቦህና ቃሽቶታ በግሬድኛ እንደፈራ ተሁኖ መቂድ አይፎጥጭ። አሜን። አምጨጭዎ። አሜን። አይ፣ አይ። አሜን። የቀፈ ድንግል ማርያም ትበናው ያ ካች፣ ካች፣ ካች።
አንጅና ባሁምተነ ብንሰይ ምንችናም ጀፈራ የቻኔ ትገደጅታ በድምርደን ትያም ይረብራ። ተሸምቅና ባነሰከ ኹምታ ዛኪናና ባይተማሜ ሀበጠናይ ምንማጀይታ የምካተናይ የኬትሜ። ተሸምቅና ባነሰከ ኹምታ ዛኪናና ባይተማሜ ሀበጠናይ ምንማጀይታ የምካተናይ የኬትሜ። የዛይ ተከራዊ ሰቦ ንማጃ ቀነ ዘንታ ተይታ ክችት ኮረም ልጅ ባምብኔ ሰነኩም ቀመጠ በጤምታ ትሽርዋ ማንኮና ሽርበና ድደግደግ ታቀሞቸን እያንዳን አረሸትን ጎየ ሸኸቅናኝ ተውሪያም ቾናችን ንቃር ይርወ ባምቦና ቆነ ዘና ባነ ተቋነ በሽታ ተቀመም ትሽና ትንሸና ነበርኩም ትንሰሽና ነመድክም ባምበነ ባኑድና ክፍትትም ታከደቢ ማነመት በሽትሽኮ ታነከብ ንማጃይታ ታነቢም ያረሸችን በሽና ትቸን ቢቅና ሞትን ዘይ ነበርኩም ትንሸና ንማጃይታ ታነቢም ያረሸችን በሽና ትቸን ቢቅና ሞትን ዘይ ነበርኩም ትንሸና ሰቻቸኹም ትናተግር አንተ ነኩን ተጋጫይታ ልማጃይታ ቢረብ ሰቻቸኩን ተናተክረ ነበርኩም ባያሽበብ አንተ ነኩን ተጋጫይታ ልማጃይታ ቢረብ።
እንግዲህ ተመልካቾቻችን፣ በዓሉን ከማክበር ከመጀመራችን በፊት አንድ ወንድማችንን ስለ ቀየው ወይም ደግሞ ስለ መስቀል አከባበር እንዲነግረን ጋብዘነዋል። መጀመሪያ እንኳን ለብርሃነ መስቀሉ በሰላም አደረሰ።
እንኳን አብረው አደረሰ።
ጎጆ ቤቶቹን በጣም እያዩዋቸው ነበረ። በጣም ነው የሚያማምሩት። ማለት አሰራራቸው በጣም ድንቅ ነው። እነዚህን ለመስራት ምን ያህል ጊዜ ይፈጃል?
እነዚህ ለመስራት ብዙ ጊዜ ይፈጃል። ለምን ብትይ አንድ ሰው ቤት እሰራለሁ ካለ ብዙ ጊዜ አንድ አመት ያህል ይጨርስበታል። እንጨት ፈለጣው፣ መሰብሰቡ ብዙ ነገር አለ፣ ይሰበሰባል። በአካባቢ በህብረተሰቡ በቃ ተሰብስበን አብረን እንሰራዋለን። አመት ይጀመራል እንጨት ፈለጣው ማለት ነው። እና ከዛም በኋላ ባለሙያተኞች አሉ። ባለሙያተኞች ስላሉን በደንብ አድርጎ ነው የሚሰሩት።
ስለዚህ ጅማሬው ጀምሮ ሙሉ እስከሚያልቅ አንድ አመት ነው የሚፈጀው?
አዎ፣ ጅማሬው አንድ ሰው እሰራለሁ ካለ መቼም ቅድሚያ ዝግጅት ያስፈልገዋል። እንጨት ከሌለው ከሌላም ቦታ አሰባስቦ ካለው ከጓሮም ሆነ ማሰባሰቡ ይጠይቃል። ሳሩ ደግሞ ሳር ቤት ስለሆነ ሳሩ ደግሞ አንድ አመት ማደግ አለበት።
ሳሩ አንድ አመት ነው ማደግ ያለበት።
አዎ፣ ማደግ አለበት። ስለዚህ ከአመቱ ይቆረጣል። እንጨቱ ሁሉም ተሰብስቦ በአመቱ ሰርቶ ሁሉም ነገሩ አጠናቅቆ ይጨርሳል ማለት ነው።
እንግዲህ ያው መስቀልን ደግሞ እንደምናውቀው በተለያዩ የኢትዮጵያ ክልሎች ይከበራል። ግን በጣም የሚከበረው ጉራጌ ሀገር ነው። ለምንድን ነው ለየት የሚለው ከሌሎቹ የጉራጌ?
አዎ፣ ለየት የሚባለው በጣም መስቀልን ያከብራል። የሀገራችን ሰው ጉራጌ በተለይ በጣም እናከብራለን። ደግሞ ውጪ ያሉት ወንድሞች ቤተሰብ ሁሉ በአመት ብቻ ነው የሚገናኘው። ሌላ ጊዜ ስለማይገናኝ በአመት ነው የሚገናኘው። ያው መስቀሉ በጣም ደስ የሚያሰኘው ከሩቅ ካለው ወንድሞች ወይም ልጆች ካሉ መጥቶ ተሰባስቦ ታርዶ ሁሉም ነገሩ ሲከናወን በጣም ደስ የሚያሰኘው በሱ ነው። አሁን ደግሞ አንደኛው ነገር መስቀል ማለት ፍቅር ማለት ነው። ሁሉም በፍቅር ይሰበሰባል። የአካባቢ የተጣለ ሰው ካለ ያስታርቃል። ደግሞ እናቶች ይመርቃሉ። በአመት በቃ ምርቃቱም ሁሉ የሚደረገው በአመት ነው። ስለዚህ ስለ አመቱ እግዚአብሔር በሰላም አደረሰ ብዙ ነገር የሚባባሉ ነገሮች አሉ። የምርት ዘመን፣ የፍቅር ዘመን፣ የሰላም ዘመን፣ ሀገራችን ሰላም ይሁን ብሎ ብዙ ነገር ተሰብስቦ በቃ ዱዓ ወይም ጸሎት የሚያደርግበት ጊዜ ስለሆነ በዛ ምክንያት ደስ ይላል።
አንድ ነገር ደግሞ ሰማሁ። መስቀልን ቤተሰቡን መጥቶ ያልጠየቀ ሰው እንደ ሞተ ነው የሚቆጠረው ይባላል። እውነት ነው?
አዎ፣ ለምን አልመጣም ተብሎ እንኳን አንድ ጊዜ እኔ የደረሰብኝ ነገር ልንገርሽ። አንድ አጎቴ ልጁ በመስቀል አልመጣም። የመስቀል ስላልመጣ ወዲያውም ተነስቶ ወደ አዲስ አበባ ልጁ ሊያመጣ መስቀሉን ትቶ አዎ፣ በሬውን ሁሉ ቤት አስቀምጦ ሁሉም ሰው ማረድ ትቶ ልጁ ሊያመጣ ለመስቀል ሊያመጣ ተሳፍሮ መስቀሉን ትቶ አዲስ አበባ ሄዶ ልጁ አምጥቶት በቃ መስቀል ሆኖ ልጁ ካመጣ በኋላ እንደታረደ ያንን አስታውሳለሁ።
ሄደ።
በጉራጌ ባህል ደግሞ እንደ መስቀል ደስ የሚል ነገር የለም። መስቀል ማለት ደግሞ ፍቅር ነው። ፍቅር ነው። ጌታችን ኢየሱስ ክርስቶስ በመስቀል የሰራውን ፍቅር ሲታይ በጣም ደስ የሚያሰኝ። ስለዚህ ያ መስቀል ሲባል ያ ፍቅር ደስ ይላል። ፍቅር ነው። ስለዚህ በጣም ደስ የሚል ነው። እናንተም አክብራችሁ እዚህ መገኘታችሁ ደስ ይለናል። እግዚአብሔር ያክብራችሁ። ስለዚህ ከዚህ በፊት እንደዚህ አይነት ነገር አልነበረም። የጉራጌ ባህል የሚያስታውቅ ነገር፣ ጉራጌ ባህል እንዲህ ነው የሚል፣ መስቀል ይሄ ነው የሚል ነገር አልነበረም። ዛሬ እዚህ በመገኘታችሁ በጣም ደስ ይለናል። እና ለወደፊቱ ደግሞ እንዳታቋርጡ በየዓመቱ መጥታችሁ ከኛ ብታሳልፉ ደስ ይለናል። ይሄ ባህላችን ስለምታስተዋውቁ በጣም ደስ ይለናል። አስተዋውቁ። አሜን፣ አሜን።
ከዓመት በዓል ላይ አስነስቼ ጊዜ ስለሰጠኝ በጣም አመሰግናለሁ። እንኳን ለብርሃነ መስቀሉ በሰላም አደረሰን።
እንኳን አብሮ አደረሰን። እኔም ደስ ብሎኛል። ደስ ይበላችሁ።
አሜን፣ አሜን። ውድ ተመልካቾቻችን፣ አሁን የመስቀል በዓልን ለማክበር ከአንድ ቤተሰብ ተገኝተናል። እንግዲህ በመጀመሪያ እንደነገርኳችሁ ከጫፍ እስከ ጫፍ አንድ ቤተሰብ ነው፣ የአንድ ሰው መሬት ነው እና እነሱ እዚህ ተሰብስበው በአያቶቻቸው ቤት ነው የሚያከብሩት። ስለዚህ ወደ ውስጥ ገብተን በዓሉ እንዴት ይከበራል የሚለውን አብረን እንመለከታለን። አብራችሁን ቆዩ። ሰላም ውድ ተመልካቾቻችን፣ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። ዛሬ ዕለተ ቅዳሜ የመስቀል በዓል የሚከበርበት ዕለት ደርሰናል። ይኸው እንደምታዩት ተሰብስበን እየበላን ነው። ሐሙስ ዕለት የክትፎ ቀን ነበረ። አርብ ያው ጾም ስለነበር ዛሬ ቅዳሜ ለየት ይላል። ዛሬ የሻኛ ቀን ነው የሚባለው። በቀዬው አካባቢ ያሉ ሻኛዎች በሙሉ ተሰብስበው እንደዚህ እንደምታዩት ቤተሰቦቻቸውን ለመጠየቅ ከአዲስ አበባ የመጡ አሉ፣ ከተለያዩ ቦታዎች የመጡ አሉ። እናቶቻችን ይኸው እማማ እንግዲህ በእድሜ ጠገብ ያሉ ናቸው። እድሜና ጤና ይስጥልን ለሳቸው። ተሰብስበን ሁላችንም እሳቸው ጋር በእድሜ ጠና ያሉ ስለሆኑ በአክብሮት እንደዚህ በእነሱ ቤት እየተከበረ ነው። እንደምታዩት ሁሉም ነገር ቆጮ፣ ሻኛው፣ ሁሉም ነገር አለ። እኔ መጀመሪያ ነው ስበላ፣ ግን በጣም ነው የሚጣፍጠው። እና እንደዚህ በጣም እውነት እኔ መጀመሪያ ነው ስመጣ እንደዚህ አልጠበቅኩኝም። የሰው አቀባበል፣ ፍቅራቸው፣ በተለይ ተፈጥሮ፣ እኔ ስለ ተፈጥሮ እውነት መግለጽ እስካሁን ድረስ አልቻልኩኝም። እና ቀያችሁን እንደዚህ በፍቅር በሰላም ለአመቱ ደግሞ እንዲያበቃን እንግዲህ እግዚአብሔር ሁላችሁንም ይጠብቃችሁ።
አሜን።
መልካም በዓል ይሁንላችሁ።
አሜን።
ለእናቶቻችን እድሜና ጤና ይስጥልን።
አሜን።
ለእኛም የእነሱን እድሜ ያድለን።
አሜን።
አሜን አሜን።
ምርቃቱንም ለምደሻማ።
አዎ፣ ምርቃት እንግዲህ ለምደናል።
ወስደሻማ ነው ከኛ። አዎ።